ያው ትምህርት ሁለት ስለ ዒሳ አለይሂ ሰላም ማንነት ጀምረን ነበር። አሚን አሚን። ስለ ዒሳ አለይሂ ሰላም ማንነት ጀምረን ሁለት ነጥቦችን ደግሞ ተመልክተናል። ሁለት ነጥቦችን አይተናል። አንደኛው ዒሳ አለይሂ ሰላም እንዴት ተፈጠረ የሚለውን ከትላንትና ወዲያ አይተናል። ትላንት ደግሞ ያየነው ሁለተኛው ነጥብ የተአምራት ስራዎቹ መጀመሪያ የሚለውን ነው። ዒሳ የሰራው የመጀመሪያ ተአምሩ ቁርአን ምን ብሎ ይገልጸዋል፣ መጽሐፍ ቅዱስስ እንዴት ይናገራል የሚለውን አየን። ኢንሻአላህ ለዛሬ ሶስተኛውን ነጥብ እንመለከታለን ማለት ነው። ሶስተኛውን ነጥብ የምናየው ዒሳ የአላህ ልጅ ነው ወይስ የአላህ ባሪያ? ዒሳ አለይሂ ሰላም የአላህ ልጅ ነው ወይስ የአላህ ባሪያ? በዚህ ነጥብ ዙሪያ የተወሰኑ ነጥቦችን እናያለን። ቅድሚያ አሁንም ከቅዱስ ቁርአን ነው የምንጀምረው። ዒሳ የአላህ ባሪያ ነው የምትሉ ሰዎች ምን መረጃ አላችሁ? ኢክራም፣ ባሪያው ነው ስትሉ ማስረጃ ማምጣት መቻል አለባችሁ። ከምን ተነስታችሁ ነው? ማስረጃ የሚጠቅስ አለ ዒሳ የአላህ ባሪያ ነው ሲል? እሱ ብሏል። ምን ብሎ? የቱጋ ምን ብሎ? ሱረቱል መርየም ላይ ምን አለ? ሱረቱ መርየም ቁጥር ስንት? ቁጥር ስንት? ክርክር እንደዚህ ሲሆን ደስ ይላል። በሱረቱ መርየም ቁጥር ስንት ላይ? 20 ምን ይላል? እሺ ቁጥር 20 ላይ ወኢያከ ኡስታዝ ከቢራ፣ ሱረቱ መርየም ቁጥር 20 ላይ ምን አለ ዒሳ? አቡ አህመድ እሺ ያው ለኔ ይነበብልኛል። ምናልባት የተወሰኑ ሰዎች ይሆናሉ አረብኛን የጫኑት። አላህ ካለ አቡ ሃይደር visit አልካሃሉ፣ አላህ ካለ visit አልካሃሉ። አቡ ኢድሪስ አልገባኝም። አቡ ኢድሪስ ምን እንደጻፍክ አልገባኝም። እሺ ኢክራም እህታችን ያው እስከዚህ ድረስ ሄደሻል። ማሻአላህ። ሰዓድ ብን ሙዓዝ ይሄ ለባርነቱ ደሊል ይሆናል እንዴ? قال عيسى ابن مريم لبني إسرائيل إني رسول الله عليكم አልክ። ያው ቁርአኑ በዚህ መልክ ባይመጣም ግን ያንን ማዕና እንኳ ብንወስደው ባርነትን የሚገልጽ ነገር የለም እዚህ ጋር። ወይም وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم ከሆነም ባርነትን የሚገልጽ የለም፣ ሪሳላን የሚገልጽ ነው እንጂ። እኛ አሁን የምንፈልገው ቀጥታ በሆነ ቋንቋ ዒሳ አለይሂ ሰላም የአላህ ባሪያ መሆኑን የሚገልጽ ነው። እሺ ቢግ ማማሊ ወንድማችን ጀዛከላህ። ሱረቱ መርየም ቁጥር 30 ላይ፣ በሱረቱ መርየም ምዕራፍ 19 ቁጥር 30 ላይ ገና ሲወለድ በእናቱ እቅፍ እያለ ከአይሁዶች ለደረሰበት ክስና ውንጀላ በእናቱ ላይ መከላከያ ምላሽ ሲሰጥ ምንድን ነበር ያለው? ቃለ ኢኒ አብዱላህ፣ እኔ የአላህ ባሪያ ነኝ አለ። ገና መናገር ሲጀምር ማለት ነው። መናገር ሲጀምር የአላህ ባሪያ ነኝ፣ አታኒየል ኪታብ መጽሐፍን ሰጥቶኛል፣ ወጀዐለኒ ነቢያ ነብይም አድርጎኛል ይላል። ስለዚህ ዒሳ ባርነቱን በራሱ አንደበት መስክሯል ማለት ነው። አምላካችን አላህም ይህንኑ ሐሳብ በሱረቱ ዙኽሩፍ ላይ ገልጾታል። ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 59፣ ምዕራፍ 43 ቁጥር 59 ዒሳን ሲገልጸው ምን ይላል? إن هو إلا عبد፣ እርሱ ባሪያ እንጂ ሌላ አይደለም። أنعمنا عليه፣ በእርሱ ላይ የለገስንበት፣ وجعلناه مثلا لبني إسرائيل፣ ለእስራኤል ልጆችም እንደዚሁ ምሳሌ ያደረግነው ባሪያ እንጂ ሌላ አይደለም ይላል። ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 59 ላይ ማለት ነው። ከዚህ ባርነት ውጪ ሌላ ስልጣን ደረጃ የለውም። ኢማን ፎር አስ እንደጠቀሰችው ደግሞ በሱረቱ ኒሳ፣ ሱረቱ ኒሳ ምዕራፍ 4 ቁጥር 172፣ ምዕራፍ 4 ቁጥር 172 ላይ በዚህ ባርነቱ ማለት ነው ሊያፍር እንደማይገባ እንደማይጸየፍም እንደዚሁ ጌታችን ሲገልጽ لن يستنكف المسيح أن يكون عبدا لله፣ አልመሲህ ለአላህ ባሪያ ከመሆን ፈጽሞ አይጠየፍም ይላል። ለአላህ ባሪያ ከመሆን ፈጽሞ አይጠየፍም። አይደለም እሱ ወለል መላኢከቱል ሙቀረቡን፣ ለአላህ ቀራቢ የሆኑት መላኢካዎች እንኳ ማለት ነው ለአላህ ባሪያ ከመሆን ፈጽሞ አይጠየፉም ማለት ነው። ኢንሻአላህ አቡ ኢድሪስ። ስለዚህ ዒሳ አለይሂ ሰላም ምንድነው ማለት ነው? የአላህ ባሪያ ነው ብለን ነው የምናምነው። እሱ ብቻም አይደለም፣ እንደ ቅዱስ ቁርአን አስተምህሮ በሰማይና በምድር ውስጥ ያለው ሁሉ ለአርራህማን ባሪያ ሆኖ የሚመጣ እንጂ ሌላ የለም። ፍጥረታት በጠቅላላ ምንድናቸው? የእርሱ ባሪያዎች ናቸው። ሱረቱ መርየም ምዕራፍ 19 ቁጥር 93፣ ምዕራፍ 19 ቁጥር 93 ላይ إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያትና በምድር ውስጥ ያለው ሁሉ በጠቅላላ ነገ የውመል ቂያማ የትንሣኤ ቀን ለአርራህማን ባሪያ ሆኖ የሚመጣ እንጂ ሌላ አይደለም ይላል። ሁሉም ምንድነው? የአምላካችን የአላህ ባሪያ ሆኖ ነው የሚመጣው ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባርካዳ፣ ኡሙ ሙስጠፋ ወኢልሳብ ወዩናይትድ ኦል እና አጠቃላይ በሰማያትና በምድር ውስጥ ያለው ሁሉ በጠቅላላ ኢላ አቲ الرحمن عبدا፣ አርራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም ነው የሚለው። ፍጥረታት በጠቅላላ ምንድናቸው? የአምላካችን የአላህ ባሪያዎች ናቸው። ከነዚህ ፍጥረታት መካከል አንዱ ማን ነው? ዒሳ ነውና ዒሳ ባሪያ መሆኑን ይገልጽልናል ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላሁ ረሂም። ኢማን ፎር አስ የጻፍሽው አይነበብም። ሱር ፉር ምንድነው? May 25 ሱረቱል ፉርቃን ለማለት ነው። Short cut ተጀመረ እንዴ? በሱራም ደግሞ አቡ ያስሚን ሰላም አለይኩም። ነበርክ እንዴ እስካሁን room ውስጥ? ለምን ታዲያ paste አታደርግም የሚጻፉ ሱራዎችን? Okay፣ ገና መግባትህ ነው። ኸይር በግባቴ ነው። እሺ ሱረቱል ፉርቃን 2 ላይ ቆይ ባርነት የሚለውን ነጥብ ነው አሁን እንጨርሰዋለን። አንቺ ያቀረብሽው በቀጣዩ የምናነሳው ነጥብ ማስረጃ መሆን ያለበት ነው። አሁን ባርነቱን ስንጨርስ ስለዚህ ዒሳ ምንድነው ማለት ነው? የአላህ ባሪያ ነው እንጂ ልጅ አይደለም። እነዚህ ሁሉ የቁርአን አንቀጾች ምንን ያሳያሉ? ባርነትን ያሳያሉ። እሺ ልጅነትንስ የሚቃወም የቁርአን አንቀጽ አለ ወይ ነው? ልጅነትን የሚቃወም የቁርአን አንቀጽ አለ ወይ? እስኪ ይህንንስ የሚጠቅስልኝ። ስለ ባርነት ጠይቄያችሁ ነበር። ልጅነትን የሚቃወም የቁርአን ጥቅስ ደግሞ ንገሩኝ። አዎ በያ ሲገባ አላንኳኳም። እውነት ነው አቡ ያስሚን። ልጅነትን የሚቃወም የቁርአን ጥቅስ እስኪ ንገሩኝ። አንደኛ አልወለደም በማለት፣ እሺ አልወለደም በማለት ሱረቱል ኢኽላስ ምዕራፍ 112 ከቁጥር 1 ጀምሮ እስከ 3 ወይም እስከ 4 ብናየው ቁል ሁወላሁ አሐድ፣ በል እርሱ አላህ አንድ ነው ይላል። አንድ ነው። አላሁ ሰመድ፣ እሱ የፍጡራን ሁሉ መጠጊያ ነው። ለም የሊድ አልወለደም፣ ልጅ የለውም ማለት ነው። ወለም ዩለድ ራሱም አልተወለደም፣ ወላጅ የለውም። ወለም የኩን ለሁ ኩፉወን አሐድ ለእርሱ አንድም ብጤና አምሳያ የለውም ይላል። ስለዚህ አምላካችን አላህ ለም የሊድ አልወለደም፣ ልጅ የለውም ማለት ነው። ወለም ዩለድ አልተወለደም፣ እንደዚሁም ወላጅ የለውም። ስለዚህ ጌታችን አምላካችን አላህ እንዳልወለደ ማለት ነው። ልጅን እንዳልወለደ ቀጥታ ተናገረ። ሌላስ ማስረጃ፣ ሌላ ማረጋገጫ ሱረቱ ዩኑስ ምዕራፍ 10 ቁጥር 68። እሺ ሱረቱ ዩኑስ ምዕራፍ 10 ቁጥር 68 ጥራት ይገባው ለማለት ነው። وقالوا اتخذ الله ولدا سبحانه፣ አላህ ልጅን ያዘ ወለደ አሉ፣ ጥራት ይገባው ይላል። ይሄ የጉድለት ስራ ነውና ጥራት ተገባው ነው የሚለው። ጌታችን ጥራት ይገባው፣ አምላካችን አላህ አልወለደም ነው የምንለው። ሳፊ እንዳቀረበችውም ሱረቱ መርየም ምዕራፍ 19 ከ85 ጀምሮ እስከ 92፣ ከ88 እስከ 92፣ وقالوا اتخذ الرحمن ولدا፣ አራህማን ልጅን ያዘ ወለደ አሉ። لقد جئتم شيئا إدا፣ በእርግጥም ከባድ መጥፎ የሆነን ንግግር ይዛችሁ መጣችሁ። تكاد السماوات يتفطرن منه፣ ከዚህ ከንግግራችሁ ክፋት የተነሳ ሰማያት ሊቀደዱ፣ وتنشق الأرض፣ ምድር ልትሰነጣጠቅ፣ وتخر الجبال هدا፣ ጋራዎችም ተንደው ሊወድቁ ይቃረባሉ። أن دعوا للرحمن ولدا፣ አራህማን ልጅን ያዘ ወለደ ስላሉ። وما ينبغي للرحمن أن يتخذ ولدا፣ አራህማን ልጅን መያዝ ፈጽሞ ተገቢው አይደለም፣ ፈጽሞ አይገባውም ነው የሚለው። ጌታችን አምላካችን አላህ ልጅን መያዝ ከባህሪው ጋር አይሄድም ነው። ሌላ ተጨማሪ ሱረቱ መርየም ቁጥር 35 ላይ ማለት ነው። ሱረቱ መርየም ምዕራፍ 19 ቁጥር 35 ላይ وما كان لله أن يتخذ من ولد سبحانه፣ አላህ ከልጅ መያዝ ፈጽሞ ተገቢው አይደለም፣ ጥራት ይገባው ነው የሚለው። ልጅን መያዝ ለሱ ተገቢው አይደለም፣ ጥራት ይገባው። إذا قضى أمرا فإنما يقول له كن فيكون፣ አንድን ነገር በወሰነ ሰዓት ለሱ የሚለው ሁን ነው፣ ወዲያውኑም ይሆናል ይላል። ተጨማሪ ኢማን for Us ሱረቱል ኢስራ ምዕራፍ 17 ቁጥር 111 ላይ ምን ይላል? وقل الحمد لله፣ ምስጋና ለአላህ ይገባው በል፣ ምስጋና ለአላህ ይገባው። الذي لم يتخذ ولدا፣ ያ ልጅን ያልያዘ፣ ولم يكن له شريك في الملك፣ እንደዚሁም በንግስናው ተጋሪ የሌለው፣ ولم يكن له ولي من الذل፣ ከውርደትም ረዳት ለሌለው፣ ይዋረዳልና ረዳት ያስፈልገዋል የማይባል ለሆነው ጌታ ጥራት ይገባው በል። وكبره تكبيرا፣ ማተለቅንም እንደዚሁ አተልቀው ይላል። ስለዚህ አምላካችን አላህ ልጅን ከመያዝ የጠራ ጌታ ነው። ሌላስ ማስረጃ አላችሁ የምትጠቅሱት? አሁንም ልጅ የለውም የሚለውን ሱረቱ ተውባ ምዕራፍ 9 ቁጥር 30፣ وقالت اليهود عزير ابن الله፣ አይሁድ ዑዘይር የአላህ ልጅ ነው አለች። وقالت النصارى المسيح ابن الله፣ ክርስቲያኖች ደግሞ አልመሲህ የአላህ ልጅ ነው አሉ። ذلك قولهم بأفواههم፣ ይሄ ባፎቻቸው የሚናገሩት ቃላቸው ብቻ ነው። يضاهئون قول الذين كفروا من قبل፣ የእነዚያን ከነሱ በፊት የካዱትን ሰዎች ቃል ያመሳስላሉ። قاتلهم الله፣ አላህ ያጥፋቸው። أنى يؤفكون፣ ከእውነቱ እንዴት ይመለሳሉ ይላል። ስለዚህ እዚህ ጋም ልጅነትን ጽንሰ ሐሳብ አላህ ሲቃወም ነው የምናየው። በተጨማሪ ሱረቱል ፉርቃን ቁጥር 2ም ላይ እንደዚሁ ማለት ነው። ምንድነው የሚለው? الذي له ملك السماوات والأرض፣ ይሄ አላህ ብሎ ማለት የሰማያትና የምድር ንግስና የእርሱ ብቻ የሆነ፣ ولم يتخذ ولدا፣ ልጅንም ያልያዘ፣ ولم يكن له شريك في الملك፣ በንግስናውም ተጋሪ የሌለው፣ وخلق كل شيء فقدره تقديرا፣ ሁሉንም ነገር የፈጠረና በልክ የወሰነ ለሆነው አላህ ክብርና ምስጋና ተገባው በል ይላል። ስለዚህ አምላካችን አላህ ከልጅ ጥራት የተገባው ነው ማለት ነው። በሱረቱ ዙኽሩፍ ወይም ምዕራፍ 43 ከ81 እስከ 82 ያልከው ደግሞ መጠይቅ ነው። እውነት አላህ ልጅ ቢኖረው ኖሮ ምን ሊከሰት እንደሚችል ነቢያችን አለይሂ ሰላቱ ወሰላምን አላህ እንዲናገሩ ያዘዛቸው አንድ ቅዱስ ቃል አለ። ምን አላቸው? ቁል በላቸው إن كان للرحمن ولد፣ ለራህማን ልጅ ቢኖረው ኖሮ ይላል። አላህ ጥራት ይገባው እንጂ አላህ ልጅ የለውም እንጂ ልጅ ቢኖረው ኖሮ فأنا أول العابدين፣ ለልጁ የተገዢዎች መጀመሪያ እኔ እሆን ነበር አሉ። ልጁን ከሚያመልኩት ከሚገዙት እኔ የመጀመሪያ እሆን ነበር አሉ። ግን አምላካችን አላህ ልጅን ከመያዝ የጠራ ጌታ ነው። እና ማሻአላህ ብዙዎቻችሁ ጥቅስ ይዛችኋል ማለት ነው። እና መወያየት ትችላላችሁ ማለት ነው።
ካፊሮች ቢመጡ እናንተ በያዛችሁት ተውሂድ በያዛችሁት የአንድ አላህ እምነት ለመወያየት ብቃቱ አለ ማለት ነው። ተግባባን? Okay። ታዲያ አንድ ቀን ከኔ ጋር እንወያያ። እንግዲህ ወደ ተግባር ይቀየርና እዚህ room ውስጥ ከኔ ጋር ማን ይወያያል? እኔ ሌላኛውን side ይዤ ከኔ ጋር ለመወያየት ማን ነው ፍቃደኛ የሚሆን? ማን አለ ከኔ ጋር የሚወያይ? ማለት ኢብኑ ሙህበድ ቶሎ እጅ አውጥቷል፣ እኔ የለሁበትም ይላል። እኔ አንደኛውን side ይይዝና ኸጣብ okay አንተ ማለት ነው ኢንሻአላህ በቃ ያው ወደ ተግባር ይቀየራል። ያው አንድ ቀን በአንድ side እነሱ የሚያስቡትን እኔ በዛ side ሆነና ኢንሻአላህ እንወያያለን። አንተ ዲን አልኢስላምን ይዘህ እኔ እነሱ ምን እንደሚሉ በእነሱ ጎን ተከራካሪ ሆኜ እንወያያለን ማለት ነው። የውይይት ብቃታችን ራሱ መለካት አለበት አንዳንዴ። ማሻአላህ በርቱ። Okay ኡስታዝ አልገባኝም ምን እንደሆነ whisper ኡ ላይ ያለው። አፍወን ኡስታዝ፣ long distance ከአዲስ ልጅ ጋር ቴሌፎን ላይ ነኝ። Yellow Dictionary Arabic Amharic ነው ወይ? Amharic Arabic ነው? ትዝ አይለኝም። ሙሉ ስሙን ምንም ማስታወስ አልችልም። መኖሩን ነው እንጂ የማውቀው እንዴት እንደሆነ አላስታውሰውም። ስለዚህ አሁን ይሄ ነው ብዬ መናገር አልችልም። እና ኢንሻአላህ አሁን ማስታወስ አልችልም። ነገ ካየሁትና ካስታወስኩ ኢንሻአላህ። ሙሕሲን እኔ ቄስ አይደለሁም። ሙሕሲን 6 እኔ ሙስሊም ነኝ። ኢስሐቅ እሸቱ ናስኪ እጅ አውጣ። እውነተኛው ኢስሐቅ እሸቱ ከሆንክ ካንተ ጋር ነው መከራከር። እጅ አውጣና ካንተ ጋር ይሻላል። እና ሙሕሲን እኔ ቄስ ሆኜ ሳይሆን ተግባራዊ እንዲሆን ነው ትምህርታችን። ካፊሮች በየትኛው መንገድ የክርክር መስመር እንደሚፈጥሩ እንዴት እንደሆነ ነጥቡን ይዘን እዚህ አዲስ አበባም በዚህ መልክ ስለምናደርግ ነው። በፊት በኮካ መስጂድ የዛሬ 9 ዓመት አካባቢ የሃይማኖት ንጽጽር ትምህርት የማስተምራቸውን ወንድሞች አንድ ጊዜ ተከራክሬያቸዋለሁ እና ከተማሪዎቹ መካከል አንድ ጎበዝ ነበር። እየተከራከርን እያለ መጨረሻ ላይ አፋጠጥኩት በሆነ ጥያቄ። እንዴ ኡስታዝ ከምርህ ነው አለኝ። እዚህ ቦታ ምርና ቀልድ የሚባል ነገር አለ እንዴ? ይህንን ተናግሮ እኔን አስቆ ፕሮግራሙን ሊሰርዘው ነው እንግዲህ። መጀመሪያ ማን ጀምራለሁ? ጀምሮ ጀምሮ ወደ መሃል ከሄደ በኋላ የሆነ ነጥብ ላይ ሲደርስ ከምርህ ነው ወይ ብሎ ይጠይቀኛል። እና ኢንሻአላህ ይበልጥ ለመወያየት እንዲያመቻችሁ ብዬ ነው። አዎ ለጥንካሬ ይረዳል። የእነሱን ደካማ ጎን ለማወቅና እንዴት አድርገን የሐቅን መንገድ ልናሳያቸው እንደሚገባ ትምህርት ሊሆነን ይችላል ማለት ነው። ኢስሐቅ እሸቱ እጅ አውጣ ብዬህ ነበር፣ እስካሁን የለህም። እና ቁርአኑ በዚህ መልክ ያለውን እንግዲህ ኢንሻአላህ ከተረዳነው ወደ መጽሐፍ ቅዱስ okay፣ እጅ አታወጣም። Okay፣ የማውቅህ ኢስሐቅ እሸቱ ነህ። ግን እኔ የማውቅህ ኢስሐቅ እሸቱ ነህ። No mic ይላሉ እኮ እንደው ሰው ሁሉ mic የለውም እኮ። ደውልልኝ በቃ በስልክ mic እሰጥሃለሁ። Mic ከፈለክ። ሁሉም ሰው እጅ አውጡ ሲባሉ mic የለኝም mic የለኝም። ዑዝር ሆኗል ይሄ mic እንግዲህ። እና ቁርአን እንደዛ ብሎ እንደገለጸልን እንግዲህ ካመንን ወደ መጽሐፍ ቅዱስ ገብተን የኢየሱስን ባርነትም ልናሳያቸው ይገባል። ዒሳ የአላህ ባሪያ መሆኑን በተለይ በመጽሐፍ ቅዱሳቸው ለኢየሱስ ክርስቶስ ትንቢት ተነግሯል ብለው የሚያምኑበት የኢሳይያስ 42:1 ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 እነሆ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጤ መንፈሴን በእርሱ ላይ አድርጌያለሁ ይላል። ይሄንን ትንቢት ያው ክርስቲያኖች ለኢየሱስ ነው ብለውታል። ጥሩ ነው። ጥቅሱ የሚናገረው ስለ ኢየሱስ ከሆነ በትንቢቱ ቃል ውስጥ ምን አለ? እነሆ ደግፌ የያዝኩት ባሪያዬ ብሏል።
ዒሳ ምንድነው ማለት ነው? ደግፌ የያዝኩት ባሪያዬ ከተባለ ምነው ዝም አላችሁ? አይሰማችሁም እንዴ? ኢሳይያስ 42 ቁጥር 1 ላይ ማለት ነው። ደግፌ የያዝኩት ባሪያዬ ካለ ባሪያ የሚለው ቃል ምንነቱን ያሳያል። ሳፊ ያው ትንቢቱ ለኢየሱስ ነው ብለዋል። እንግዲህ ለኢየሱስ ከሆነ እነሆ ደግፌ የያዝኩት ባሪያዬ ስላለው ባሪያ የሚለው ቃል ኢየሱስ ባርነቱን ነው የሚያሳየው ማለት ነው። እና ባሪያ መሆኑን በዚህ ጥቅስ መረዳት እንችላለን ነው። ባሪያ መሆኑን በዚህ ጥቅስ በግልጽ መረዳት እንችላለን። ምክንያቱም ባሪያ ተብሎ ተጠርቷልና ማለት ነው። እንደዚሁም ኢሳይያስ 53 እዛው ኢሳይያስ ላይ እዛው ኢሳይያስ 53 ከ10 እስከ 12 ብትመለከቱት ባሪያ ተብሎ ኢየሱስ ተጠርቷል። ባሪያ ተብሎ ተጠርቷል። ስለዚህ ቅድም ወደ አነሳነው ነጥብ ስንመለስ ዒሳ የአላህ ልጅ ነው ወይስ ባሪያ ለሚለው ሐሳብ ምላሹ ምንድነው ማለት ነው? ዒሳ የአላህ ባሪያ መሆኑን እንረዳለን ማለት ነው። ባርነቱን መረዳት ይቻላል። ጌታችን ልጅ የለውም። አቢ ሁረይራ ረዲየላሁ ዐንሁ ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቃለ አላሁ ዐዘ ወጀል፣ አምላካችን አላህ እንዲህ አላሉ ነቢያችን ዐለይሂ ሰላቱ ወሰላም ሐዲስ አልቁድሲይ ላይ كذبني ابن آدم ولم يكن له ذلك وشتمني ولم يكن له ذلك። የአደም ልጅ እኔን አስተባበለኝ፣ ማስተባበሉ ለእርሱ ባልተገባው ነበር። የአደም ልጅ እኔን ሰደበኝ፣ መሳደቡ ለኔ ባልተገባው ነበር ይላል። ወአማ ተክዚቡሁ ኢያየ እኔን ማስዋሸቱ አለ ፈቀውሉሁ ለን ዩዒደኒ ከማ በደአኒ እንደጀመረኝ ወይም እንደፈጠረኝ አይመልሰኝም ማለቱ ነው። ወለይሰ አወሉ الخلق علي بأهون من إعادته ያ የመጀመሪያው መፍጠር እሱን ካልነበረበት ማስገኘት ኋላ ላይ ማለት ነው ከመቃብር ከመቀስቀስ እኔ ላይ የሚቀል አልነበረም። ጉዳዩ ይክበድ ቢባል ኖሮ የመጀመሪያው መፍጠር ነበር የሚከብደው። ግን ምንም ሳይከብደኝ ሳይቸግረኝ ካልነበረበት ከፈጠርኩት እንዴት ካለበት መቃብር ላይ መቀስቀስ ለኔ እንዴት ይከብደኛል? እንዴት ቂያማ የለም ብሎ ሲያስተባብለኛል? እውነተኛ ውሸታም እሱ አይደለም ወይ እያለ ነው። ቀጠለና ወአማ ሸትሙሁ ኢያየ እኔን መሳደቡ ደግሞ ፈቀውሉሁ ኢተኸዘ አላሁ ወለዳ አላህ ልጅን ያዘ ወለደ ብሎ መናገሩ ነው አለ። ፈሱብሓኒ ከእንደዚህ አይነት ጉድለት ጥራት ይገባኝ አን አተኺዘ ሷሂበተን አው ወለድ ሚስትንም ሆነ ልጅን ሳልይዝ ይሄን እንዴት ይናገራል? ወአነ አልአሐድ እኔ ግን አንድ ነኝ አለ። አሰመድ የሁሉ መጠጊያ ነኝ። አለዚ ለም የሊድ ወለም ዩለድ ያ ያልወለደ ያልተወለደም አምላክ ነኝ። ወለም የኩን ለሁ ኩፉወን አሐድ ቢጤና አምሳያም የሌለው ጌታ ነኝ ይላል። ስለዚህ ጌታችን ልጅን ከመያዝ የጠራ ነው። ልጅ አያስፈልገውም። አያረጅ የሚያግዘው እንዳንል፣ አይሞት ወይ ደግሞ የሚወርሰው እንዳንል። ስለዚህ ሁሌም ሕያውና ፍጡራኑን የሚያስተናብር አምላክ ልጅ አለው ማለት ትርጉም አልባ ነው ማለት ነው። ኢንሻአላህ ይሄን ሶስተኛ ነጥብ ያው በዚህ መልኩ ከተረዳን ያው ከተወሰኑ ደቂቃዎች በኋላ ቀጥታ ወደ ፕሮግራማችን ስለምንገባ ኢንሻአላህ 12 ወይም 13 ደቂቃዎችን ደግሞ እንጠቀምባቸው። በዚህ ዙሪያ መጠየቅ የምትፈልጉ ወንድሞች ወይ ወገኖች ካላችሁ እጅ አውጡና ኢንሻአላህ ተጠቅመን ወደ እንግዶቻችን ፕሮግራም እንገባለን ማለት ነው። ቶሎ በሉ ያ ጀማዓ፣ መጠየቅ የሚፈልግ ሰው ካለ እጅ ማውጣት ይችላል። Mic የላችሁ mic የላቸውም። ዛሬ ሁላችሁም mic የላችሁም? ጥያቄ የሚጠይቅ የለም? አዎ ያምናሉ። በያ አላህ ልጅ አለው ብለው ያምናሉ። وقالت اليهود عزير ابن الله አይሁድ ዑዘይር የአላህ ልጅ ነው አለች ብሎ እኮ አላህ እየነገረን ነው። እንግዲህ እንደ ግሩፓቸው ብዛት ሌሎች ደግሞ ምን ብለው እንደሚያምኑ والله أعلم። ኸጣብ mic free።
አለይኩም ይሰማል? አንዳንድ ስጡኝ።
ያጋጠመኝን ነው የምናገረው። አንድ ጊዜ refugee camp እያለን ማለት ነው፣ እነዚህ ወንጌላውያኖች እየጸለዩ እያሉ የሆነ ብርሃን ያሉ ማታ ላይ፣ ከዛ እልል ይላሉ። እልል ካሉ በኋላ ወዲያውኑ ያ ብርሃን ማለት ነው ድምጽ ይነግራቸዋል። የውጭ እድል አላችሁ፣ ወደ ውጭ ሀገር ትሄዳላችሁ ይላቸዋል ማለት ነው። የኢየሱስ ነው የመጣው፣ ብርሃን ነው፣ ሌላ ምስል አይደለም። ግን እነሱ በጣም ደፋሮች ናቸው። የወደቀው ሰው የለም። በጣም የሚገርማችሁ ለምን ጳውሎስ ብርሃኑን ሲያይ ወድቋል፣ እነሱ ግን አልወደቁም። ከዛ በኋላ እኛ ሙስሊሞቹ ደግሞ ያላህ ፍቃድ ሆኖ እኛ ከነሱ ቀድመን ወደ ውጭ ወጣን ማለት ነው። አንድ ጊዜ ደግሞ ኢትዮጵያ ውስጥ ወደ ፒያሳ አካባቢ የሆነ church ያለ፣ እዛ የተደረገ ነገር ነው። ሰባት ሆኖ እየጸለዩ እያለ ኢየሱስ ለምን አትታየንም ብሎ ይጸልያሉ። ከዛ በኋላ ብዙ ጸሎት በኋላ ማለት ነው ኃይለኛ ብርሃን ይመጣል። ከዛ በኋላ ያ ብርሃን ሲመጣ በቃ አይተነሃል ብለው ማለት ነው እንትኑ ይሄዳል ማለት ነው። ያ ምስሉ ማለት ነው። ሊቋቋሙት አልቻሉ። በጣም የሚገርመው እንግዲህ ጳውሎስ ብርሃን ነው ያየው። እንግዲህ ሌሎችም እንግዲህ በምድር ላይ ያሉት ክርስቲያኖች ሁሉ ያው ብርሃን ነው ያዩት እና ያንን ስዕል ከየት አመጡት ነው የኔ ጥያቄ። አሁን በየመንገዱ የሚለጥፉት ስዕል ከየት አመጡት? እና ይሄንን ለመጠየቅ ነው። እሺ mic free። አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኸጣብ ምን ብዬ ልመልስልህ ታዲያ ከየት እንዳመጡት? ያው የኢየሱስን ፊልም በተመለከተ ጀርመናዊው ጆፈሪ ሃንተር ነው የሚሰራው። ዒሳን ሆኖ የሚሰራው ጆፈሪ ሃንተር ነው። በየመንገዱ እንግዲህ የእሱ ምስል ነው እያሉ የሚለጥፉት ግን ከየት እንዳመጡት እንግዲህ እነሱን መጠየቅ ይሻላል። እና ይሄ ታየን ምናምን እንኳን የሚለው የተለመደ ባህሪያቸው ነው። እውነት ነው። አጃኢብ ነው በጣም ሱብሃንአላህ። ፊንጫ mic free። ሰላም አለይኩም። ፊንጫ mic መያዝ አልቻለም። እንግዲህ ኢንሻአላህ ያው አሁን ሰዓታችንም እየተቃረበ ነው። ኢሳያስ ማን እንደሆነ ወላሂ አላውቀውም። ሙህሲን ኢሳያስ ማን እንደሆነ አላውቀውም። በእኛ በሙስሊሞች ስሙ አላውቀውም። አጋፔ red ላይ ስለሆንክ እጅ ማውጣት ምን ያደርግልሃል? አጋፔ red ላይ ነህ። እንግዲህ ቅድም አላስፈላጊ የሆነ link paste አድርገህ በ admin ኦች red ተሰጥቶሃል። እጅ ማውጣት ምን ያደርግልሃል? ፊንጫ አለህ? እስኪ መጀመሪያ ምልክት ስጠኝ። ፊንጫ እሺ፣ mic ያዝ፣ mic free። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሚር መሐመድ ሀሰን።
ሰላም አለይኩም። ሰላም አለይኩም። ይሰማል? ይሰማል ይሰማል። አቡ ሀይደር ሰላም አለይኩም። Okay ይሰማል ማለት ነው። አቡ ሀይደር ጀዛን አላህ ይክፈል። አመሰግናለሁ። አዎ ትንሽ ችግር አለበት mic ኡ። ለማዳመጥ አጭር ጥያቄ ነው የምጠይቀው፣ ለማዳመጥ ሞክረኝ። እና የኔ ጥያቄ ኢየሱስ ክርስቶስ የሚሉት እነሱ ኢየሱስ ክርስቶስ እግዚአብሔር ከልጅ ልጅ ተወልጄ በአዳም ባጠፋው ጥፋት ምክንያት ከልጅ ልጅ ተወልጄ አድንሃለሁ ይላል የአዳምን ዘር። እና ይሄ እንዴት ነው? ኢየሱስ ክርስቶስ የመጣው ለእስራኤሎች ነው። እና ይሄንን እንዴት አድርገህ ታብራራዋለህ? ጥያቄ ከገባ ለማስረዳት ጥያቄ ከገባ እስቲ እንትን ስጠኝ። እና ጨርሻለሁ። እቺን ነገር እንድታብራራልኝ። Mic free።
ሰላም አለይኩም። Okay ፊንጫ ምን ብዬ አብራራልሃለሁ? መጀመሪያ እንደዚህ የሚል መጽሐፍ ቅዱስ ውስጥም የለም እንጂ ከልጅ ልጅ ተወልጄ አድንሃለሁ ብሎታል የሚል Bible ውስጥ የለም ከናካቴው እንደዛ የሚል ቃል። ስለዚህ አንተ ስትጠይቃቸው ከየት አገኝ?